ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ብዝት ተርፍ ይበል። እንግዲህ ውድ ቤተሰብ ከትናንት ጀምሮ እስከ ዛሬ ድረስ ደስታ በደስታ እየሆንን ነው። ያው እየተሰማ ያለው እየመጣ ያለው ነገር በጣም የሚያስደስት ነው እና ትናንት ሙሽ እንግዲህ የትም አትሄድም፣ እኔም እንድትሄድ አልፈልግም፣ እሷም ደግሞ እንደዚህ ያለቀሰች ጥላት አትሄድም፣ ከሆነ ከተሳካልህ ይዘሃት ሂድ እያለችው ነበር እና በትናንቱ በእሙሽ አነጋገር በጣም እረፍ ብለን ነበር። ዛሬ ደግሞ ዋናው ውሳኔውን ስናቅ እጅግ በጣም ደስ የሚል ነገር ነው። ሁላችሁንም እንኳን ደስ ያላችሁ የጨረቃ family ዎች፣ እናንተ የሰው ደስታ የሚያስደስታችሁ የሀይሚና የብሩኬ እድገት፣ የሀይሚና የብሩኬ ደስታ ለእናንተ ደስታ ሆኖ የሚሰማችሁ ሰዎች በሙሉ እንኳን ደስ ያላችሁ ማለት እፈልጋለሁ። ዛሬ እንደውም ደስታችን እጥፍ ድርብ ነው አደለ? እንደዚህ ያልኩበት ምክንያት እንግዲህ ታውቃላችሁ ብሩኬ ውሳኔው በጣም ከባድ ነበረና እና ስራው ባለመቅረቱ እጅግ በጣም ነው የተደሰትኩለት ለብሩኬ። ብሩኬን ያለማመስገን አይቻልም ማለት እጅግ በጣም ነው የምናመሰግነው። በጣም ነበር የተጫነው። በጣም እንግዲህ እሱ የወሰነው ከባድ ውሳኔ ነበረ፣ ግን ከአቅሙ በላይ ነበረ ስንጨቀጭቀው የነበረ እና እንግዲህ ብሩኬ ይሄን የመሰለ ፍቅር እንድታተርፉ ነበረ፣ ይሄን የመሰለ ፍቅር፣ ይሄን የመሰለ ደስታ እንዳታጣው ስለፈራን ነበረ የተጫነ ብሩኬና እውነት መጫናችንም ለክፋት አትየው፣ እውነት ላንተና ለሀይሚ ብለን ነበር። ብቻ ግን እጅግ በጣም እናመሰግናለን። እኔ ስለ ብሩኬ ተናግሬ አልጨርስም። ብሩኬ ማለት በጣም የዋህ ልጅ፣ እውነት የሴት ልብ ያለው፣ እንደውም እኔ እንጃ ልቡ ከሴት ይራራል ብዬ ነው የማስበው እና የሴት ልብ ያለው ለሰው ልጅ የሚያከብር የሚወዳትን አይደለም ማንም ሰው ነው የሚያከብረው እሱና በጣም የተባረከ ልጅ በጣም ትሁት ነው ብሩኬ ማለት። እና እንግዲህ ሰው አክባሪ በመሆኑ ነው ይሄ ሁሉ ሰው እየጮኸ ይሄ ሁሉ ሰው እየለመነኝ በቃ ጥሼ መሄድ አልችልም ብሎ ነው ውሳኔውን ያጠፈውና እናመሰግናለን። እውነት ክበርልን የኛ የዋህ። እንግዲህ ያው ብዙ ሰው የተለያየ ስም ቢሰጠውም ግን ያለ ማንነቱ ነው ይሄ ያ እነዛ ሰዎች የሚሉት ማንነት አይደለም። የምሬን ነው። ብሩኬን ጠንቅቃችሁ ልታውቁት ይገባል። እግዚአብሔርን እንዴ ቢያንስ በአንድ በሁለት ቪዲዮ እኮ እሱን ማወቅ ቀላል ነው። በጣም የብሩኬን ባህሪ ማወቅ በጣም ቀላል ነው እና በጣም የዋህ የተባረከ ልጅ ነው እና እንግዲህ ብቻ ብሩኬ ሁሌም ደስታን ያሳየን። ደግሞ ይሄ ስራው ስላልተቋረጠብህ እጅግ በጣም ነው ደስ ያለኝ። እኔ በጣም ሄዶ መስራት እንደሚችል ሲነግረን በጣም ነው ደስ ያለኝ እና ምክንያቱም በጣም ፍላጎቱ ነበር፣ ይሄ ፈልገው ነበር ይሄንን ውሳኔ የወሰነውን ስራውን በጣም ስለሚፈልገው ያው እንደሚፈልገው በደንብ እያየን ነው በሚለቃቸው ቪዲዮዎች። በጣም አጣብቂኝ ውስጥ ነኝ፣ በቃ መተው የማልችለው ነገር ነው እያለ ስለነበረ እንግዲህ ባለመቋረጡ እኔ ደስ ብሎኛል ውዶቼ፣ እናንተም ደስ እንዳላችሁ እርግጠኛ ነኝ። ማለት ለሱ አይደለም ለሀይሚም ራሱ እዛ ነገሮች እንደሚመቻቹ ነው የተናገረው እና ብቻ አሪፍ እድል ነው የመጣላቸው፣ እግዚአብሔር ይመስገን። ሀይሚዬ እንግዲህ ማውጣት የምትችለው ፓስፖርት ብቻ ነው። ያው የኢትዮጵያ ፓስፖርት ታውቃላችሁ በጣም ከባድ ነው። አደገኛ የሚባለው አሁን ፓስፖርት ነው። በቃ በፈለጋችሁ ሰዓት አይደርስላችሁም እና ነገር ግን ያው ቀስ በቀስ እንቁላል በእግሯ ትሄዳለች አይደል የሚባለው። የሀይሚን ፓስፖርት ይወጣና ከዛ በኋላ ሁለታቸውም ወይ ዱባይ ይቀመጣሉ፣ ካልሆነም ደግሞ የራሳቸውን የሆነ ነገር ከፍተው እየተመላለሱ ይሰራሉ ማለት ነው። እና እንግዲህ እነዚህ ልጆች እኛም አብረናቸው ነን። እውነት እናንተ በደስታችሁም በሀዘናችሁም ሁሌም አብረናችሁ ነን። እኛ ተከታዮቻችሁ ሀይሚና ብሩኬ፣ የእናንተ ደስታ የእናንተ እድገት የምር የምር ከልባችን ነው የሚያስደስተን እና ብቻ በጣም ደስ ብሎኛል። ሀይሚ ራሱ እንደዚህ ዛሬ በቃ ከልቧ ፈገግ ስትል እንዴት ደስ እንዳለኝ የምር ዛሬ ነው ከልቧ ፈገግ ያለችው። እስከ ዛሬ ድረስ እኔ ብያቸዋለሁ የሆነ ብሩኬ እንዳይከፋው ለማስመሰል እንጂ የእውነት አይደለም የምትስቀው። ከምር ውስጣችሁ ተከፍቶ እንደውም ሀይሚ ጎበዝ ነች። እኔ ውስጤ ተከፍቶ መሳቅ አልችልም። ይገርማችኋል። የምር ማስመሰል የማልችል ሰው ነኝና ሀይሚ ግን በጣም ታስመስል ነበረ። ማለት ለሱ ነው እንዳይደብረው ምናምን ብላ ውስጧ በጣም እየተከፋ ግን ከላይ ትስቅ ነበረ እና ዛሬ ግን የምር የምር ውስጣዊ ፈገግታን ያየውባት ማለት ነው። እና የኔ ቆንጆ ሀይሚዬ እንኳን ደስ ያለሽ። ይሄው የለፋሽለት ፍቅር ተርፎልሻል ማለት ነው። እንደዚህ ለፍቅር መስዋዕት ከፍለሽ አግኝተሽዋል እንጂ አላጣሽውም። ዝቅ ስላልሽ ይኸው አተረፍሽ። እና አንዳንዴ ከሀይሚም ተማሩ ዝቅ ማለት። እንዲህ ከበርቴ ከበርቴ ምንድን ነው የሚሰማችሁ ሰዎች ካላችሁ ዝቅ ማለትን ተማሩ። ዝቅ ስትሉ ታተርፋላችሁ ሁሌ።
እና የኛ ውዶች አይለያችሁ፣ ሁሌም በፍቅር ያኑራችሁ። ፍቅራችሁ በጣም ነው የሚያስቀና፣ በጣም ነው ደስ የምትሉት የምታሳሱት። እና ደግሞ አራት ልጆቹ ዛሬ ተጠይቀዋል። አራቱ ልጆቼ ነው እንጂ አራቱ ልጆቼ የት አሉ? እኔ ስለ አራቱ ልጆቹ ሲያወሩ ማለት ነው ቤተሰብ ማርያምን በጣም ነው ደስ የሚሉኝ እና በስስት ነው የማያቸው። ብቻ እነዚህ አራቱን ልጆች ደግሞ ለማየት ያብቃን ውድ ቤተሰብ፣ ከሀይሚና ከብሩኬ ጋር ዘልቀን እነዚህ አራት ቆንጅዬ ልጆችን ለማየት ያብቃን። ደግሞ እናያለን ብዬ ተስፋ አድርጋለሁ። የሰው ልጅ እድሜና ጤና ነው። ይሄ ካለ ምንም የማናየው ነገር የለም ብዬ ስለማስብ ነው። እና እንግዲህ በዙሪያው የነበሩ ጓደኞችንም ደግሞ በጣም ነው የምናመሰግነው። እናንተም የተቻላችሁን የድርሻችሁን አድርጋችኋል እና እነ ፍፄ እነ ቤኪ፣ አሁን ቤኪ ደግሞ እኔ በጣም ይቅርታ የኔ ወንድም ስለተናገርኩ ማለት ነው። ያው ያኔ ሀይሚ ብሩኬ ወደ ዱባይ የሄደ ጊዜ ስታለቅስ እኔ በጣም ውይ በፈጣሪ እኔ ያንን ለቅሶ አልረሳውም እና በቃ በቤኪ ላይ በጣም ነበር የተናደድኩበት። እንዴት ለምን ሁሎቹን ጠርተህ እንዴት ትለያታለህ ብዬ በጣም ነበር የተበሳጨሁበት። እና እንግዲህ በዛም በተናገርኩት በጣም ይቅርታ። ያው ይሄ ጊዜ ደግሞ ሁላችንም ይቅርታ የምንጠያየቅበት ነገር ነው። እንግዲህ ሰዎች አይደለን ስንናደድ ምን ስልም ሰውን እንናገራለን እና ለዛም ደግሞ ዋናው የሚሆነው ይቅርታ ነው። ይቅርታ ያስቀየምናችሁ ካላችሁም በጣም ይቅርታ። ተናደን ነው በምናየው ነገር ስለምንናደድ ብቻ ነው እንጂ እውነት እናንተ ለእኛ ክፉ ናችሁ አይደለም። ብቻ ግን እኔ እንጃ ምን እንደማወራ አላውቅም። እኔ በጣም ነው ደስ ያለኝ ዛሬ ማለት ነው ብሩኬ ውሳኔውን ስላሳወቀን ስለቀረ እኔ እንጃ ተመስገን። ይሄን ነበር የፈለግነው እንደዚህ ሀይሚ እርፍ የምትልበት ልቧ ድልድል የሚልበትን እስካሁን ድረስ በተንጠልጠል እንዴት ነው ልቧ ተንጠልጥሎ ነገ ሄደ ዛሬ ሄደ እያለች እየተጨነቀች ነበር እና ይህ ሁሉ ነገር ስታሳልፍ የነበረው ዛሬ ደግሞ እረፍ ብሏል፣ መሬት ወርዷል። የሀይሚዬ ልብ ተመስገን። ኧረ የኛም ወርዷል፣ የኛም ወርዷል። የምር ተንጠልጥሎ ከዚህ በኋላ በቃ በሳቅ ነው ቪዲዮአችን የምንሰራው እንዴ እየሳቅን ፏ ብለን ማለት ነው። እና ያው በሀይሚና በብሩኬ መካከል እየገባችሁ ሌላ ሌላ ነገር ልትፈጥሩ የምትሞክሩ አይጦች ደግሞ ተው። እኔ አይጦች ነው የምላችሁ፣ አፍቃሪም ሆኑ ምንም ሆኑ ማለት ነው። እኔ አንዳንዴ አፍቃሪዎች ልብ የላቸውም ብዬ ነው የማስበው ቤተሰብ። ምክንያቱም ማለት በእንደዚህ አይነት ፍቅር መካከል ገብቶ ከሌን አፈቅራለሁ ከሌን ወዳለሁ ምናምን ማለት ልብ ማጣት፣ እውነት ልብ ማጣት ነው እንጂ ልብ ስላላቸው አይደለም። ልብ ቢኖራቸውማ ያስተውሉ ነበረ። እና አንዳንዴ አይናችን ፍጥጥ ብሎ የሆነ ነገር እናስተውላለን፣ ግን ልባችን ካላስተዋለ ደግሞ ልብ ካላየ አይን አያይም ይባላል። እና እነዚህ ሰዎች ያው ልብ ስለሌላቸው ማስተዋል አይችሉም። ዝም ብሎ የሰውን ፍቅረኛ ፈቅራለን እንወዳለን ይላሉ በግድ የሚሆን ይመስል። እና እንግዲህ ውዶቻችን አይለያችሁ፣ ፈጣሪ አምላክ ስኬታችሁን ያሳየን። እውነት ስኬት ማማ ላይ ደርሳችሁ እንደምናያችሁ በእርግጠኝነት አንጠራጠርም። እና ውድ ቤተሰብ የኔ ቤተሰቦችም እጅግ በጣም ነው የምናመሰግን። ስለነ ሀይሚ ስለነ ብሩኬ የምትሰጡት comment እንዴት ደስ እንደሚል ከእነሱ ጋር እንዳላችሁ የሚያሳየው comment እጅግ በጣም ነበር ደስ የሚለው እና እነሱን የሚያበረታታ ብቻ አላቅም። ጧት ገልጬላችኋለሁ ከልባችሁ የምትጸልዩላቸው በሙሉ እንግዲህ ዛሬ ደስታችሁ ቀን ነው። ተደሰቱ፣ ፏ በሉ። እኔም ፏ ብያለሁ። በጣም ደስ ብሎኛል። በጣም ደስ ያለኝ ነገር ደግሞ ማርያምን ነው የምላችሁ ቤተሰብ ብሩኬ ስራው ባለመቋረጡ ከልቡ ነበረ ሲፈልገው የነበርና ይሄ ስላልተቋረጠ በጣም ነው ደስ ያለኝ። ብሩኬ የምር እንኳን ደስ ያለ በቃ ስላልተቋረጠብህ። እና ውዶቼ እንግዲህ ሰላም ያሳድረን።